Sport.
Tigo Sport.
Go Sport. Tigo Sport.
እንግሊዝ የኤፍኤ ካፕ የአራተኛ ዙር ጨዋታዎች ትናንትና መደረግ ጀምረዋል። ትናንትና ኦልድ ትራፎርድ ላይ በሜዳው ሲጫወት ብዙ የሚቸገረው ማንቸስተር ዩናይትድ ከሌስተር ሲቲ ጋር ያደረገውን ጨዋታ 2-1 አሸንፏል። ቦቢ ዲ ኮርዶቫ ሬድ እንደዚሁም ጆሹዋ ዚርክዚ እና ሃሪ ማጓየር ጎሎችን አግብተዋል። ቦቢ ዲኮርዶቫ ሬድ የቀድሞ የፉላም ተጫዋች ሌስተር ሲቲን ቀዳሚ አድርጎ ነበር። ነገር ግን ጆሹዋ ዚርክዚ ተቀይሮ ከገባ በኋላ ቡድኑ ወደ ጨዋታ መለሰ። ሃሪ ማጓየር በጨዋታው ማብቂያ ደቂቃዎች ላይ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ አወዛጋቢ የሆነ ጎል ነው ያገባው። በኤፍኤ ካፕ አራተኛው ዙር VAR የለም፣ አይተገበርም። ግን VAR የሚተገበር ቢሆን ኖሮ ከጨዋታ ውጭ በሚል የጎል ሊሻር እንደሚሻር በእርግጠኝነት መናገር ይቻላል። ምክንያቱም ግልጽ ምናልባት 1 ሜትር 2 ሜትር አካባቢ ግልጽ ኦፍሳይድ ውስጥ ነበር የነበረውና ግን ዳኛው አጽድቀውት ማንቸስተር ዩናይትድ ይህንን ጨዋታ 2-1 አሸንፎ ወደ ቀጣዩ ዙር አልፏል። ግን ደግሞ ሩበን አሞሪም ላይ አሁን ጥያቄዎች መነሳት መጀመር ያለባቸው ይመስለኛል። ምክንያቱም ዩናይትድ በ okay አሰላለፉን ቀይረውታል። ከ back four ወይም ደግሞ በአራት ተከላካዮች ከሚጫወት ቡድን ወደ back three ወይም በዚህ በሶስት ተከላካዮች የሚለው በራሱ አሳማኝ አይደለም። በአምስት ተከላካዮች የሚጫወት ቡድን ቀይረውታል። ግን ደግሞ እሳቸው የመጡበት ዋነኛ ዓላማ ምንም እንኳን እሳቸው በማሸነፍ ውስጥ ጊዜ መግዛት አለብን ቢሉም እንትን መሆን አልቻለም። ቡድኑ በየጨዋታው ቢያንስ ምን አይነት የጨዋታ እቅድ እንዳለው እንኳን ለመረዳት አስቸጋሪ እየሆነ መጥቷል። በተለይ proactive ሆኖ በሚጫወትባቸው ጨዋታዎች ላይ ወይም ደግሞ ኳሱን ይዞ እንዲጫወት በሚፈለግባቸው ጨዋታዎች ላይ ዩናይትድን ተቸግሮ ነው ይሄ ደግሞ በኤሪክ ቴን ሃግም ዘመን የነበረ
ተቸግሮ ነው እየተመለከተ። ተመሳሳይ ችግር ነው። ባለፉት ዓመታት ሳይፈታ ምናልባት ኦሌ ጉናር ሶልሼር አንዳንድ ጨዋታዎች ላይ ጠግኖ ተመልክተን ነበረ። ሆኖም አሁን ባለፉት 2-3 ዓመታት ግን በተደጋጋሚ እያየን የምንገኘው የመጀመሪያው አጋማሽ ላይ ብቻ ዩናይትድ ምንም ሙከራ አላደረገም። ይህንን በተደጋጋሚ ነው እየተመለከተን የምንገኘውና ምን ያህል በተለይ final third ላይ የተቃጣሚ የመከላከል ዞን ላይ ያለበት ክፍተት ከፍ ያለ መሆኑን መመልከት እንችላለን። ሌስተር ሲቲ አሁን ያለበት ድክመት ይታወቃል። ከረፍት በፊት ሶስት ኢላማውን የጠበቀ ሙከራ አድርጎ ነበር። እንደ ቡድንም ጫና ፈጥሮ ነበር ዩናይትድ። ሁለተኛው አጋማሽ ላይ በተለይም ጋርናቾ እንደዚሁም ዚርክዚ መቀየራቸው ጨዋታው ላይ impact ፈጥሯል። ሆኖም አሁንም ቢሆን ቡድኑ እንደ ቡድን መሰራት እንደሚቀረው እየተመለከተ ነው። ሚኬል አርቴታ አርሰናል ቤት ሲመጣ፣ እንደዚሁም የርገን ክሎፕ ሊቨርፑልን መጀመሪያዎቹ በያዙባቸው ዓመታት ቡድኑ ግቦችን ባያስቆጥር ጨዋታዎችን ቢሸነፍም የሚጫወትበት መንገድ በትክክል ይታወቃል። ሊቨርፑል እንደዚህ አይነት pattern አለው። ይህንን ለመስራት እየሞከረ ነው ብለን መናገር እንችላለን። አሁን ዩናይትድ ቤት ወረቀት ላይ የምናየው ነገር በሶስት ተከላካይ ይመስላል። ቡድኑ ቢያንስ በሚያጠቃበት ሰዓት ላይ overlap አድርጎ ለሚሄዱ wing back ኦች ይኖራሉ ተብሎ ይታሰባል። ያንን ግን ሜዳ ላይ እያየን አይደለም። አዎ፣ አንዳንዶቹ ተጫዋቾች አሰልጣኙ በሚፈልገው መንገድ እንዳይጫወቱ ከዚህ ቀደም ለአሰልጣኝ ኤሪክ ቴን ሃግ ታስበው የመጡ ተጫዋቾች ናቸው። 4-2-3-1 formation ታስበው የመጡ ተጫዋቾች ናቸው እንጂ በዚህኛው formation ታስበው የመጡ ተጫዋቾች አይደሉም። ቢሆንም ቢያንስ ስድስት ሰባት ተጫዋቾች ግን ከዚህ ቀደም በነበሩባቸው ክለቦች አሰልጣኝ ሩበን አሞሪም የሚፈልገውን የጨዋታ መንገድ ተጫውተው ያሳለፉ ናቸው። ራስመስ ሆይሉንንም ማንሳት እንችላለን። ዲያሎ በተመሳሳይ መልኩ አትላንታ ቤት ያ እሳቤ ነበር ሲተገበር የነበረውና አሰልጣኙ ቢያንስ ባሉ ተጫዋቾች ለመስራት adapt ለማድረግ እንኳን እየሞከረ እንዳልሆነ እያየ ነው።
ግን የአታላንታ back three ከማንቸስተር ዩናይትድ back three ፍጹም የተለየ። አታላንታ ይሄ 3-4-3 የሚጫወት proper ሶስት እንደውም proper 3-5-2 የሚጫወት ቡድን ነው። በሁለት አጥቂዎች የሚጫወት፣ ከዛ ባሻገር wing back ኦቹን በአግባቡ የሚጠቀሙ wing back ሆኖ wing back አድርጎ የሚያሰልፋቸው ተጫዋቾች ምንም እንኳን በዚህ በመከላከሉ በኩልም እንደው የተሻሉ ቢመስሉም ግን በቀደም የመስመር አጥቂዎች ልትላቸው የምትችላቸው ወይም ደግሞ ለዛ የቀረቡ አይነት ተጫዋቾች ናቸው። አብዛኛውን ጊዜያቸውን በቡድኑ pressing ውስጥ የሚሳተፉ፣ ሜዳውን ለጥጠው የሚጫወቱ፣ አስፈላጊ ከሆነ የቡድኖችን የመስመር ላይ ሽግግሮች መቆጣጠር የሚያስችል አቅም ያላቸው ቡድኖች ናቸው። የማንቸስተር ዩናይትድን በተቃራኒ ደግሞ እንመልከታቸው። ምናልባት አማድ ዲያሎን እዛ ቦታ ላይ አሰልጣኝ ሩበን አሞሪም እንዲያጫውት ያስገደደው ቡድን ውስጥ ከዚህ ከሚገኙት fullback ኦች መካከል ወይም ቡድን ውስጥ ካሉ የመስመር ተከላካዮች መካከል ምን ያክሎቹ ናቸው ለዛ ሚና የሚሆኑት? Even ከመስመር ተጫዋቾቹ መካከል ለ wing back ነት ወይም ሁለቱንም ሚናዎች መወጣት የሚችሉ ተጫዋቾች ምን ያክሉ ናቸው የሚለው ነገር ስትመለከት ምናልባት አማድ ዲያሎ ብቻ ነው። እሱም work rate ኡ ከፍ ያለ ተጫዋች ከመሆኑ አንጻር። ከዛ ውጭ ጋርናቾ እንደዛ አይደለም፣ ራሽፈርድ እንደዛ አይደለም። Basically እንግዲህ በዋናው ቡድን ደረጃ ሲጫወቱ መለከተው እነዚህ ነበሩ። ያው አሁን ደግሞ ራሽፈርድ የለም እዚህ ቡድን ላይ እና የ wing back እጥረት ገጥሞታል። ለዛም ነው ትናንትና የመጀመሪያ አሰላለፍ ውስጥ አዲስ ፈራሚው ፓትሪክ ዶርጉን በግራ መስመር ተመላላሽነት ነበር ሲጫወት በሌቼ ቤት ይታወቅ የነበረው ተጫዋች፣ ግን ደግሞ ማንቸስተር ዩናይትድ ወይም ሩበን አሞሪም በትናንትናው ጨዋታ ላይ አሰልፎ የቀኝ መስመር wing back እንዲሆን አድርጎ
ከጨዋታው በኋላ አስተያየት አለ። በተለይም coach ለማድረግ ገና ሶስት training ኦችን የሰራው በዛ ምክንያት አጠገቤ እንዲሆን ስለፈለኩ ነው ብሏል። ይሄ ግን ብዙ የሚያሳምን አይደለም። Tactical ነገሮችን በተጫዋቾች communicate ማድረግ ትችላለህ። ከዚህ ቀደም ሌሎቹንም አሰልጣኞች ተመልክተናል እና አሰልጣኙ አንዳንድ ነገሮችን ክለቡን ላብራቶሪ ያደረገው ነው የሚመስለው። ከመጠን በላይ መሀል season ላይ የመጣ ተጫዋች አሰልጣኝ ይህን ያህል experiment መስራት አለበት ብዬ አላስብም። አንዳንድ ነገሮችን ጠግነህ ማለፍ ይገባል። ቢያንስ አንተ የምትጫወት
ግን እንደዛ እኮ የሚሆነው ቢያንስ ይሄ የጨዋታ አቀራረብ ተመሳስሎች ሲኖረን፣ ይሄ ሙሉ በሙሉ የ system ለውጥ ነው እና ራሱ አሰልጣኙ እንደሚለውም የአዲሱን system ለተጫዋቾች ለማላመድ በቂ የልምምድ ጊዜ እያገኙ አይደለም። አሁን ላይ ትኩረታችን ጨዋታዎችን እያሸነፉ ጊዜ መግዛት ነው የሚል ነገርን ደጋግሞ የሚያነሳው። ይሄ በአንድ በኩል እንደው የሚያሳምን ነጥብ ያለውም ቢሆን በሌላ በኩል ደግሞ ሌሎቹ አሰልጣኞች ያን እንደው በቂ ጊዜ አግኝተው ነው ወይ በቶሎ የወዲያው ተጽዕኖ ቡድኖቻቸው ላይ የምንመለከተው? ለምሳሌ ኦሊቨር ግላስነር አምና የክሪስታል ፓላስ አሰልጣኝ ሆነው በተሾሙ በሶስተኛው ጨዋታ የግላስነር ቡድን እንዴት ሊጫወት እንደሚፈልግ እናውቃለን። እንደዚሁ አንዶኒ ኢራኦላ የቦርንመዝ አሰልጣኝ ሆኖ በመጣ በሶስተኛው በአራተኛው ጨዋታ እንዴት ሊጫወት እንደሚፈልግ እናውቃለን። ማንቸስተር ዩናይትድ ከትልልቆቹ ቡድኖች ጋር ሲጫወቱ ብቻ ነው እንዴት ሊጫወት እንደሚፈልግ የሚታወቀው። እሱንም በ defensive solidity፣ በዚህ በመከላከል ጥንካሬው፣ ከዛ በኋላ በመልሶ ማጥቃት ነው የሚጫወተው ይህ ቡድን። ትናንትና በነበረው ጨዋታ ላይ እነዛ ለውጦች እስኪደረጉና ምናልባትም ደግሞ ሌስተር ሲቲ የመጀመሪያውን ጎል መሪ ከሆነ በኋላ ይበልጥ ይሄ adventurous ለመሆን በሞከረባቸው ወይም ከጀርባው space ለመተው በሞከረባቸው አጋጣሚዎች ላይ የአሌሃንድሮ ጋርናቾን አደገኛ ሩጫዎች ለመጠቀም ማንቸስተር ዩናይትድ ፈለገና ያም ደግሞ ተሳካለት እንጂ አጠቃላይ በዚህ በጨዋታ እንቅስቃሴ የምትመለከተው ከሆነ በማንቸስተር ዩናይትድ በፈጠራው በኩል እጅግ በጣም ተቸግሮ ነበር። ለዚህ ምናልባት እንደ አንድ ምክንያት ሊነሳ ከቻለ የብሩኖ ፈርናንዴዝ ከጎሉ ርቆ እንዲጫወት መደረግ ይመስለኛል። በተለይ ደግሞ በአንዳንድ ጨዋታዎች ላይ የዚህ ተጫዋች የፈጠራ አቅም ምን ያክል እንደሆነ ይታወቃል። ግን ደግሞ ዩናይትድ ካለበት የዚህ የመሀል ሜዳ ችግር አንጻር ይህን ተጫዋች ወደኋላ ስቦ ከማኑኤል ኡጋርቴ ጋር የማጣመር ፍላጎትና እንቅስቃሴ በአሰልጣኙ በኩል እንዳለ እየተመለከትን ነው የምንገኘው።
አዎ፣ ምናልባትም ብሩኖ ፈርናንዴዝ ያንን ያህል break እንኳን ትናንትናም ከቡድኑ ተጫዋቾች የተሻለ ተጫዋች እሱ እንደነበር ተመልክተናል። እንደ ቡድን ሶስት የሚጠጉ እድሎችን ፈጥሯል። ይህም የተሻለ ነው። ወደ 81 አካባቢ ነው touch ኦች ነካውና 11 ፖዚሽኖችን አሸንፏል። እንደ ቡድን ቡድን ውስጥ ከነበሩ ተጫዋቾች የተሻለ ተጫዋች እሱ ነበረ። አንድ ለአንድ ግንኙነቶች የተሻለ ነበር። እድሎችንም ከመፍጠር አንጻር ከፍ ብሎ ነው የተመለከትነው። አሁንም ቢሆን ግን የብሩኖ ፈርናንዴስን አነሳን እንጂ መከላከሉ ላይ ጥያቄ አለኝ። ባለፉት ስምንት ጨዋታዎች ኦልትራፎርድ ላይ ባደረጋቸው በሰባቱ ቀድሞ ነው ግብ የተቆጠረበት። ኦልትራፎርድ ላይ ሲጫወት ዩናይትድ ሙሉ ለሙሉ fear factor ኡ አጥቶታል። ከዚህ ቀደም ኦልትራፎርድ ላይ ቡድኖች ግብ ማስቆጠር ይቸገራሉ። መጀመሪያውኑ ተሸንፈው ነው የሚመጡት። ባለፉት ዓመታት አዎ ዩናይትድ ከነበረበት ከውጤት ቀውስ አንጻር ዩናይትድ ያን ያህል አስፈሪ አይደለም። ሆኖም ቢያንስ የሆኑ ለውጦች ነበሩ። በተለይ ልክ አሰልጣኝ ኤሪክ ቴን ሃግ ከመጡ በኋላ፣ ከዛ ከብራይተን ጨዋታ በኋላ ኦልትራፎርድን የበፊቱ አስፈሪነት ለመመለስ ጥረቶች ሲደረጉ ነበረ። በዚህም አንዳንድ ጨዋታዎች በሚፈለገው ጥራት ደረጃ ቢያንስ ዩናይትድ ኳሱን ተቆጣጥሮ የበላይነቱን ይዞ ሲወጣ ተመልክተናል። ትላንትና ግን አላየንም። ደካማው ሌስተር ሲቲ ዩናይትድን በትልቁ ሲፈትነው ነበረ። አሁንም ቢሆን ቡድኑ በርካታ መሻሻሎች ያስፈልጉታል። ልክ አሰልጣኝ ራልፍ ራንግኒክ እንዳሉት ሁሉ ቀዶ ጥገናው ከውስጥ መሆን አለበት።
ይሄ የልብ ቀዶ ጥገና ነው የሚያስፈልገው ማንቸስተር ዩናይትድ የሚል ነገርና ምናልባት የሙሉ ሰውነት ቀዶ ጥገና ሳያስፈልገው አይቀርም እንደዛ የሚባል ነገር ካለ። ግን ያው ትላንትናም እንደዚሁ ደካማ የሚባል ምሽትን አሳልፎ ግን አሸንፎ ወጥቷል። ያሸነፈበት ጎል በጣም አወዛጋቢ እንደሆነ ተመልክተናል።
ሩድ ቫን ኒስተልሮይ አስተያየት ሰጥቷል። Fergie time ሳይሆን offside time ነው ብሏል።
እንግዲህ መንበሩን ያመቻቸለትን አሰልጣኝ በእንደዚህ አይነት መልኩ ያው እና ቡድኑ በእንደዚህ አይነት መልኩ ረፍ አድርጎ አልፏል። ግን ያው ዩናይትድ ወደ ቀጣዩ ዙር አልፏል።